ስሜ ጀማል ሐሰን እባላለሁ። በአለርት Comprehensive Specialized ሆስፒታል የ psychiatry professional ባለሙያ ነኝ። አንድ ሰው የአእምሮ ህመም ሊያጋጥመው ይችላል ተብሎ የተቀመጠለት ጊዜ የለም። ግን አብዛኛው scientific literature ኦች እንደሚያሳዩት ከ clinical ም experience አንጻር አብዛኛው የአእምሮ ህመም ምንም እንኳ አይነታቸው ቢለያይም የሚከሰቱበት ከ mid 20 ከምንለው ከ20ዎቹ እድሜ ጀምሮ እስከ 60 ዓመት ባሉት የእድሜ ጊዜያቶች ውስጥ አብዛኛው የአእምሮ ህመም ከቀላል እስከ ከባድ የሚባሉት የአእምሮ ህመሞች የመከሰት እድል አላቸው። የአእምሮ ህመም አይነቶቹ በጣም ብዙ ከመሆናቸውም አንጻር የሚያሳዩትን ምልክት እንደዚሁ በጣም የተለያዩ ምልክቶች ናቸው። ሰውየው ከአሁን በፊት ከነበረው አይነት ባህሪ ለራሱ ከራሱ ጋር፣ ከቤተሰቡ ጋር፣ ከማህበረሰቡ ጋር ያለው መስተጋብር የተለየ ሲሆን፣ የተለየ አይነት ጤናማ ያልሆነ ምልክት ሲያሳይ እነዚህ ወደ ሕክምና ቦታ በማምጣት የየትኛው አይነት ህመም ምልክት ነው የሚለውን በሕክምና ቦታ ነው አብዛኛው ጊዜ የሚለዩ። የአእምሮ ህመም በወጣቱ ላይ በተለይ በጣም በብዛት የመታየት ሂደት አለ። ይህም ደግሞ አንደኛ ሊሆን የሚችለው ወጣትነት በጣም ለብዙ ነገር ተጋላጭና የብዙ ጫና የሚያልፍበት እድሜም ስለሆነ፣ አንደኛ ይህንን ህይወት በተፈጥሮ በራሱ የሚደርሰውን ጫና ወይ መቋቋም ሲያቅታቸው እና ወጣትነት ደግሞ ለሱስና ላልባሌ ነገርም ተጋላጭ እንደመሆኑ መጠን ከነዚህ ጋር ተያይዞ ያለውን ህመም የማባባስ ወይም ለአዲስ ህመም ተጋላጭ ለሚያደርጉ ሱሶች ተጠቃሚ ስለሚሆኑ አብዛኛውን በሚታየው መጠን በወጣቶች ላይ በብዛት የሚታይ ህመም ነው። ህክምና ብዙ ነገሮችን ያቀፈ ነው ሊሆን የሚችለው። በዚህ በህክምና ወይም በመድኃኒት ብቻ ሳይሆን የቤተሰብን በማካተት፣ የስነ ልቦና ምክር በማካተት እነዚህ የተቀናጀ ህክምና ስለሚሰጥ ከነዛ ከህመሙ ጋር የተሻለ ህይወት እንዲመራ ማድረግ ማስቻል ነው። የ primary prevention ወይም የመጀመሪያ መከላከል የምንለው የህመሙ ሳይከሰት የሚደረግ የመከላከል አይነት ነው። እሱም ስለ አእምሮ ህመም ያለውን ግንዛቤ ለህብረተሰቡ እንዲጨምር በማድረግ፣ ለምሳሌ በቂ እንቅልፍ የምናገኝበትን ሁኔታ በማመቻቸት፣ regular የሆነ የአካል ብቃት እንቅስቃሴ በማድረግ፣ በእነዚህ ጤናማ ህይወትን በመምራት የመጀመሪያ ደረጃ መከላከል የምንለውን በዚህ አይነት መንገድ ማስቀጠል ይቻላል። ሁለተኛ ደረጃ የምንለው የአእምሮ ህመም ምልክቶች ሲታዩ ወዲያውኑ ወደ ህክምና ቦታ በማምጣት ተገቢውን ህክምና እንዲያገኙ የማድረግ ሂደት ነው። ይህም ደግሞ በጣም ፈጣን የሆነ ለውጥ እንዲያመጡ የሚያደርገው ሂደት ነው። ሶስተኛው የመከላከል አይነት የምንለው ሰውየው የአእምሮ ህመም አይነት ምልክቶቹ ከተከሰቱ በኋላ ከነሱ ጋር ህክምናውን በመከታተል እነሱም ምንም እንኳ ምልክቶቹ ሙሉ በሙሉ ሳይጠፉም ከነሱ ጋር ጤናማ የሆነ መቀጠል እንዲኖረው የሚደረግበት ሂደት ነው። መጀመሪያ ወደ ህክምና ቦታ ከመምጣቱ በፊት የቤተሰብ ኃላፊነት እዛው ቤት አስሮ የተለያየ ህመሙን እያባባሱ ከማስቀመጥ ወደ ህክምና ቦታ አምጥቶ አስፈላጊውን ህክምና እንዲጀምሩ ማድረግ ነው። ህክምናውን ከጀመሩ በኋላ ደግሞ የቤተሰብ ኃላፊነት ሊሆን የሚችለው ህክምናውን በደንብ እንዲከታተሉ፣ ሰዓቱን የጠበቀ የአእምሮ ህመም ክትትል እንዲኖራቸው አስፈላጊውን ድጋፍ ማድረግ ነው ያለበት ቤተሰብ።